السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ያው እኔ ከማቀርባቸው የታሪክ አስተማሪ ታሪኮች እንደገና የተለያዩ ፕሮግራሞች በተጨማሪ በ YouTube ዓለም ውስጥ የማውቃቸውን አንዳንድ ነገሮች share በማድረግ እታወቃለሁ። ብዙ ጊዜ StreamYard እየተጠቀምኩ ነበረ። ድጋሚ መግባት አቃተኝ የሚሉ ጥያቄዎችን በጣም በተደጋጋሚ ስለምሰማ ሰዓቱ ጨርሶ update አርጊ ሲለኝ ያኔ ቪዲዮ ሰራለሁ ብዬ ነበር። አሁን ልገባ ስል StreamYard ሰዓትሽን ጨርሰሻል update አርጊ ብሎኛል። ስለዚህ update እያደረግኩኝ ለእናንተም ደግሞ ትምህርት ይሆናል ማለት ነው። እና Chrome ውስጥ ትገባላችሁ። Chrome ውስጥ ስትገቡ በዚህ መልኩ ነው የምታገኙት። ያው StreamYard የምንገባው በ Chrome ነው። ስለዚህ Chrome ውስጥ እንደዚህ ስንገባ እዚች ጋር እችኛዋ ቦታ ላይ StreamYard የሚለውን እንጽፋለን። የመጀመሪያውን እንትን አድርገውና StreamYard already እኔ ብዙ ጊዜ ስለምጽፍ ገና S ስጽፍ StreamYard ብሎ ይመጣል ማለት ነው። በዚህ መልኩ እንደዚህ ትጽፋላችሁ። ከዛ በኋላ okay ትሉታላችሁ። StreamYard ኡን ያወጣልናል። ከዛ ይሄንን ድጋሚ ይችኛዋን ድጋሚ ትነካላችሁ። ከዛ ወደ StreamYard ይወስዳችኋል ማለት ነው። ከዛ በኋላ አሁን ሰዓታችሁን ካልጨረሳችሁ already ይሄኛውን create broadcast የሚለውን ይሄኛውን ስትነኩት new broadcast ይላል ለመግባት ማለት ነው። ስትሞክሩ ምን ጽሁፍ ያመጣል? ይሄንን ጽሁፍ ያመጣል። እንደዚህ ካመጣ መግባት አትችሉም ማለት ነው። ብዙ ጊዜ ለምን ደግማችሁ update አታረጉም ስል ይሄን ይኸውላችሁ፣ ቆይ ልመለስ ወደ መጀመሪያው። ለምን አትነኩም ስል ይሄንን እየነኩ ልጆች የዶላር ምልክት አመጣልን ይላሉ። ይሄን ከነካችሁ በሳንቲም አማራጮች በሳንቲም የሚሰሩትን አማራጮች ያመጣላችኋል። ነገር ግን free ውን ለማግኘት መንካት ያለባችሁ ይሄንን አይደለም። StreamYard ሰዓታችሁን ስጨርሱ ይሄንን ሳይሆን ይሄንን አረንጓዴ ሳይሆን መጀመሪያውኑ ወዴት ትመለሳላችሁ? ወደ ቆይ ወደ ኋላ ተመለስኩ። እንደዚህ ሲመጣላችሁ already ያ ጽሁፍ ሲመጣ ትመለሱና እቺን ሶስት ነጠብጣብ ነው የምትነኳት፣ እቺኛዋ ማለት ነው። ከዛ በኋላ እቺን ሶስት ነጠብጣብ ከመጣችሁ በኋላ account setting የምትለዋን እቺኛዋን ትነካላችሁ ማለት ነው። ያው ኔትወርክ ትንሽ እኔ ጋ ደካማ ስለሆነ ነው። ከዛ በኋላ email address ኣችን ይሄውና እኔ የምጠቀምበት። ስለዚህ እዚች ጋር edit የሚለውን እነካለሁ። ከዛ አያችሁ እዚህ ጋር update email address ይላል። ስለዚህ በአንድ account ዝም ብለን የሆነ account እናስገባና update እናደርገዋለን ማለት መጀመሪያ ሌላ account እናስገባና ከዛ በኋላ ደልተን እንደገና የመጀመሪያ የራሳችን በዚህ መንገድ ነው እኔ update የማደርገው። ለምሳሌ አሁን አንድ ብዙ account ኦች ያለን አለን፣ ከሌለንም account ኦችን እንትን እያስገባን ማለት ነው ከዋና account ኦችን ውጭ። አሁን ሌላ account ላስገባ። ከዛ በኋላ አንድ ኢሜል አስገባሁኝና ከዛ update እለዋለሁ። ከዛ ይወስዳል። Digit እንትን 6 digit code ይመጣልኛል ማለት ነው። 6 digit code ይመጣልኛል ማለት ነው። I don't know በየትኛው ስልክ እንደሚመጣ በዚህ ይሁን በዚህ፣ ለማንኛውም ልየው።
Okay፣ የመጣልኝን አስገብቻለሁ። Confirm ብየዋለሁ። ከዛ email change፣ ኢሜልሽን ቀይረሻል ይለኛል። አሁን ደግሞ እንደ አዲስ get email ሲለኝ መጀመሪያ የራሴን ኢሜል አስገባለታለሁ ማለት ነው። የምጠቀመው የዋና account ኤን ኢሜል ድጋሚ አስገባለታለሁ ማለት ነው። እኔ እንግዲህ ሌሎቹ I don't know በምን መልኩ እንትን እንደሚሉ፣ እኔ ግን በዚህ መንገድ ነው እንትን የምለው ማለት ነው። ከዛ ድጋሚ ስሰጠው ድጋሚ ኢሜል ይልክልኛል ማለት ነው። ድጋሚ ኢሜል ይመጣልኛል ማለት ነው። 16 47 93። ከዛ already update ሆነልኝ። አወያያችሁ አይደለ? Update ሆነ ማለት ነው። ከዛችኛዋን skip ነው ምላት ሁሌ። ከዛ እዚች ጋር ትመጡና YouTube channel፣ ምክንያቱም የምትጠቀሙት ለ StreamYard ለ YouTube ስለሆነ እቺን YouTube channel ትነካላችሁ። ከዛ በኋላ እናንተ ያስገባችሁትን፣ ቅድም ያስገባችሁት አለ አይደለ? ዋና account ኣችሁ፣ እሱን account ትነካላችሁ ማለት ነው። የኔ account ዋና ይሄ ስለሆነ ይሄን እነካለው ማለት ነው። ከዛ already update አደረግኩት፣ እንደ አዲስ ያስገባኛል ማለት ነው። ከዛ እችኛዋ እንደዚህ ጽሁፍ ይመጣላችኋል። እችን allow የምትለዋን ትነካላችሁ ማለት ነው። ያው እንግዲህ ሁሉም ያውቀዋል፣ ግን የማያውቅ ደግሞ ይኖራል። ስለዚህ እውቀት አይናቅም። ሁሉም ሰው search አድርጎ መግባት ላይችል ይችላል። ምክንያቱም እኔ YouTube ን ሀብዬ ስጀምር እንትን አልችልም ነበረ፣ link መላክ እንኳን አልችልም ነበረ። ስለዚህ ነው እናንተ ያው ሁሉም እንደኔ ነው ብዬ ስለማስብ ነው። አንዳንድ simple የሚመስሉ ነገሮችን እኔ እንትን ምለው ማለት ነው። Simple የሚመስሉ ነገሮችን እንትን እያረኩ እያመጣው እዚህ ጋር ቪዲዮ ስሰራ አትናቁ። ምክንያቱም እዚህ ጋር እየሰራን ያለ ነው ዝም ብሎ መዝናናት አይደለም። እንደገና ደግሞ እንትን አይደለም። አንዳንድ የማያውቁ ልጆች ሊኖሩ ይችላሉ። እናንተ ካወቃችሁት okay እለፉት፣ ግን የማያውቅ ሰው ይኖራል ማለት ነው። ቆይ፣ ከዛ እኔ ወጣሁኝ። ከዛ ከ Google ኡ allow ካልኩት በኋላ እኔ እወጣለሁ ከ Chrome ኡ ማለት ነው። ከዛ ተመልሼ እንደገና ወደ Chrome እገባለሁኝ ማለት ነው። እንግዲህ ሁሉም መንገዱ የተለያየ ሊሆን ይችላል። የኔ መንገድ ግን ይሄ ስለሆነ ማለት ነው። ከዛ እንደ አዲስ StreamYard ብዬ ጽፋለሁ። አሁን live ስለምገባ በዛው በና StreamYard እንዴትን መግባት እንደሚቻል የማታውቁም እንትን እችኛዋን ከስር የምትመጣዋን StreamYard.com የምትለዋን ነካሁኝ። ያው እንትኑ less ነው፣ ፈጣን አይደለም። አብሬ ገባና ልክ live go live ስለው ከእናንተ ጋር ለያያለሁ ማለት ነው። ከዛ አሁን እንደ አዲስ update ስላደረግኩት አሁን ይሰራልኛል። አሁን ይህንን ነካለው። ከዛ በኋላ new broadcast የሚለውን ነካለው። ከዛ እንደዚህ ሲመጣ ከ profile ኣችሁ ስር የ YouTube ምልክት አለች አይደል? እዚህ ጋር እሷን ነው የምትነኳት። Already እንደዚህ ስትነኩት ይመጣል። እዚህ ጋር ርዕስ ጻፉ ይላል። እዚህ ጋር description፣ description ማለት የሆነ ስሜታችሁን የምታስቀምጡበት ቦታ ነው። እዚህ ጋር ግን ርዕስ ነው። YouTube ኣችሁ ይዛችሁት የምትመጡት ቪዲዮም ይሁን ማንኛውንም ነገር ይዛችሁ የምትመጡትን ነገር የምታስቀምጡበት ነው። ይሄኛው ስሜታችሁ ነው። ይሄ public ነው። Public ማለት ሰው እንዲያየው ነው። ሰው እንዳያየው የምትፈልጉትን ነገር የታደርግ እችኛዋን ነክታችሁ፣ እችን ቀስት ነክታችሁ እቺን public የሆነቿን private ታደርጋላችሁ። አሁን ግን live ልገባ ስለሆነ ሰው እንዲያዩ ስለምፈልግ public እንደሆነ ይቀመጥ። ከዛ ርዕስ እዚህ ጋር እንጽፋለን።
በነገራችን ላይ አሁን እዚህ ጋር ርዕስ ጽፌያለሁ፣ ግን description ላይ የግድ ከርዕሱ ጋር የሚመሳሰል መሆኑ አይጠበቅበትም። ስሜታችንን ነው የምናስቀምጠው ማለት ነው።